ሰላምና ጤና በያላችሁበት አብዝተን ተመኘንላችሁ ውድ የኢፌድሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ወታደራዊ መረጃዎችን እናደርሳችኋለን። በቅድሚያም ዋና ዋናዎቹን እንሆ። 83ኛው የድል ቀን መታሰቢያ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በደማቅ ስነ ስርዓት ተከበረ። ወታደራዊ አቅማችንን ይበልጥ በማጠናከር ታሪካዊ ጠላቶቻችንና ተላላኪዎቻቸው እጃቸውን ከኢትዮጵያ ላይ እንዲያነሱ ማድረግ ያስፈልጋል ሲሉ ሌተናል ጀነራል ብርሃኑ በቀለ ገለጹ። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን የጋራ መኖሪያ ቤቶችን በዕጣ እንደሚያስተላልፍ አስታወቀ። እኚህንና ሌሎች መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ። 83ኛው የድል ቀን መታሰቢያ ክብርት ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በደማቅ ስነ ስርዓት ተከበረ። የኢፌድሪ ፕሬዝዳንትና የጥንታዊት ኢትዮጵያ አርበኞች ማህበር የበላይ ጠባቂ ክብርት ሳህለወርቅ ዘውዴ ጥንት አባቶቻችን በአርበኝነት ተጋድሎ ነጻነቷን አስከብረው ያቆዩልንን ሀገርና ነጻነት አጽንተን ማቆየት የሁላችንም ኃላፊነት ነው ብለዋል። ትላንት አባቶቻችን ለኢትዮጵያ ነጻነት ሕይወታቸውን መስዋዕት ከፍለውልናል ያሉት ፕሬዝዳንት ሳህለወርቅ ዘውዴ አሁን ያለነው ትውልድ ደግሞ የጋራ ጠላታችን የሆነውን ድህነትን በተባበረ ክንዳችን የበለጸገች ኢትዮጵያን ለቀጣዩ ትውልድ ለማስረከብ በትጋት መስራት አለብን በማለት መልእክታቸውን አስተላልፈዋል። በ83ኛው የድል ቀን መታሰቢያ ክብረ በዓል ላይ የኢፌድሪ መከላከያ ሰራዊትን በመወከል የተገኙት የመከላከያ ሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ አርበኝነት በትውልድ ቅብብሎሽ የሚቀጥል የኢትዮጵያውያን መገለጫ እሴት ነው ሲሉም ተናግረዋል። ሌተናል ጀነራል ሀጫሉ ሸለመ አሁን ላይ የኢትዮጵያውያን ትልቁ ሀብታችንና እሴታችን በሀገራችን ሉዓላዊነትና ነጻነት የማንደራደር ጀግና ሕዝቦች መሆናችን ዓለም የመሰከረለት ሀቅ ነው። የመከላከያ ሰራዊታችንም ይህንኑ የጀግኖች አርበኞች እሴትን ተላብሶ ለሀገሩ አንድነትና ሉዓላዊነት አኩሪ መስዋዕትነት እየከፈለ እንደሆነም ገልጸዋል። የጥንታዊት ኢትዮጵያ የአርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ዛሬ ላይ እያከበርን ያለነው የድል በዓል ትላንት ኢትዮጵያውያን ለባዕዳን ሀገር ላለመገዛትና የኢትዮጵያን የቀደመ የጀግንነት ታሪክ ጥላሸት ላለማስቀባት የከፈሉት መስዋዕትነት ነውና አሁን ላይ ያለው ትውልድም ያን ታሪክ አስቀጥሎ ማለፍ እንዳለበት ተናግረዋል። በዝግጅቱ ፕሬዝዳንት ሳህለወርቅ ዘውዴ፣ የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ፣ የጥንታዊት ኢትዮጵያ የአርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ የጀግኖች መታሰቢያ ሐውልት ላይ የአበባ ጉንጉንም አስቀምጠዋል። ወታደራዊ አቅማችንን ይበልጥ በማጠናከር ታሪካዊ ጠላቶቻችንንና ተላላኪዎቻቸው እጃቸውን ከኢትዮጵያ ላይ እንዲያነሱ ማድረግ ያስፈልጋል ሲሉ ሌተናል ጀነራል ብርሃኑ በቀለ ገለጹ። ተልዕኳችን ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ከየትኛውም አቅጣጫ ከሚሰነዘሩ ጥቃቶች መከላከል ነው ሲሉ የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ተናግረዋል። የእዙ ማሰልጠኛ ማዕከል የስልታዊ አመራሩን አቅም ለማጎልበት ሲሰጥ የቆየው የሁለተኛ ዙር ስልጠና በተጠናቀቀበት ዕለት የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ በሕገ መንግስቱ መሰረት የሚሰጠንን ተልዕኮ ለማሳካት ሁልጊዜ አቅምን በማጎልበት መዘጋጀት ይገባል ብለዋል። ስልጠና ሂደት ነው፣ አቅም ደግሞ በተከታታይ ስልጠና ይዳብራል ያሉት አዛዡ እንደ ተቋምና እንደ እዝ ከሚሰጡ ስልጠናዎች ባሻገር በምትመሩት የጦር ክፍልም አጫጭር ስልጠናን በማቀድ የራሳችሁንና የጦር ክፍላችሁን አቅም መገንባት ይጠበቅባቸዋል ሲሉም ገልጸዋል። ሌተናል ጀነራል ብርሃኑ በቀለ ይህ ህገ መንግስታዊ በሆነ መንገድ ወደ ስልጣን ለመምጣት የቀቢጽ ተስፋ ሙከራ ባደረገው ጽንፈኛውና ዘራፊ ቡድን ላይ እንደ እዝ ባለፉት ወራቶች በግዳጅ ላይ ቆይተናል። አንጸባራቂ ድልም ተጎናጽፈናል። አሁንም በቀሪ የጽንፈኛው ኃይል ላይ የማያዳግም እርምጃ በመውሰድ በአጭር ጊዜ ክልሉን ሙሉ ለሙሉ ጽንፈኛው ኃይል ማጽዳት ይጠበቅብናል ሲሉም አሳስበዋል። ሀገራችን በውስጥም በውጭም ጠላት የተከበበች ናት። በመሆኑም የውስጥ ባንዳዎችና የውጭ ጋላቢዎቻቸው እጃቸውን ከኢትዮጵያ ላይ እንዲያነሱ ወታደራዊ አቅማችንን በሁለንተናዊ መስኩ የበለጠ ማጎልበት ይጠበቅብናል ሲሉም አጽንኦት ሰጥተዋል። የእዙ ማሰልጠኛ ማዕከል አዛዥ ኮሎኔል ወንደሰን ሁሰን በበኩላቸው ሰልጣኞች በቆይታቸው የአመራርነት አቅምን የሚያሳድጉ የንድፈ ሀሳብና የተግባር ልምምድ በማድረግ ውጤታማ እንደነበሩም ተናግረዋል። ሰልጣኞቹ ስልጠናው የአመራርነት ጥበብን ከተጨባጭ የውጊያ ተሞክሮ ጋር ያዋህደ በመሆኑ ለቀጣይ ተልዕኮ ጠቀሜታው የላቀ እንደሆነም በሰጡት አስተያየት አመላክተዋል። የኮማንዶና አየር ወለድ እዝ ዋና አዛዥ ሌተናል ጀነራል ሹማ አብዲታ በአማራ ክልል ሰሜን ሸዋ ዞን በግዳጅ ላይ የሚገኙትን የእዙን የሰራዊት አባላት ጎበኙ። እዙ በዞን ውስጥ መሽጎ በግድያና በዘረፋ ስራ ላይ ተሰማርቶ የሕዝብን ሰላም ሲያውክ የነበረውን ጽንፈኛ ኃይል አከርካሪውን በመስበር የጥፋት ህልሙን በማምከን በዞኑ የተረጋጋ ሁኔታን መፍጠር መቻሉን ያስታወሱት ዋና አዛዡ ፈተናዎችን ሁሉ ተቋቁመው ይህንን ውጤት ላስመዘገቡ የእዙ የሰራዊት አባላት የላቀ ምስጋና አቅርበዋል። ሰላም ከሌለ ልማት የለም። በሀገሪቱ የተሰሩና እየተሰሩ የሚገኙ ትላልቅ የልማት ስራዎች የሰራዊቱ ውጤት መሆናቸውን የገለጹት ሌተናል ጀነራል ሹማ በፈተናዎች ጸንታችሁ ሀገራችሁንና ሕዝባችሁን ከፈተና እያሻገራችሁ የምትገኙ የኢትዮጵያ የቁርጥ ቀን ልጆችና የልማቷ መሰረቶች ናቸው በማለትም አባላቱን ገልጸዋቸዋል። አሸባሪው ሸኔና ጽንፈኛው ኃይል ከሀገር ውስጥ እስከ ባህር ማዶ ከታሪካዊ ጠላቶቻችን ጋር በማበር በሰው ደም የመነገድ መረባቸውን ዘርግተው ሀገራችንን ለማዳከምና ለመበታተን ቢተጉም የአባቶቹን አደራ የማያስደፍር የእሳት ልጅ እሳት በሆነው ሰራዊታችን ህልማቸው እንደ ጉም ተበትኖ ሀገራዊ ልማታችን ቀጥሏል በማለት የጠላትን ሴራ ለሰራዊቱ አስገንዝበዋል። አሁን የህዝብን ሰላም በማናጋት ሀገርን ወደ ትርምስ ለመውሰድ ሲሰሩ የነበሩ ሁለቱም ተላላኪ ጽንፈኛ ኃይሎች በሚገባ ተመትተው በሰራዊታችን ፊት ቆመው መዋጋት እንደማይችሉም ሌተናል ጀነራል ሹማ አብዲታ ገልጸዋል። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን የጋራ መኖሪያ ቤቶችን በዕጣ እንደሚያስተላልፍ አስታወቀ። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን የጋራ መኖሪያ ቤቶችን ግንቦት 3 ቀን 2016 ዓ.ም በዕጣ እንደሚያስተላልፍ የፋውንዴሽኑ ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ አስታውቀዋል። የመከላከያ ሰራዊት ፋውንዴሽን የሰራዊቱን የመኖሪያ ቤት እጥረት ለመፍታት ተቋሙ ባስቀመጠው አቅጣጫ መሰረት እየሰራ መሆኑን የገለጹት ዋና ስራ አስፈጻሚው ከዚህ በፊት በተለያዩ የሀገራችን አካባቢዎች ከ1230 በላይ የጋራ መኖሪያ ቤቶችን አስገንብቶ በዕጣ ለሰራዊቱ ማስተላለፉን አስረድተዋል። የመከላከያ ሰራዊት ፋውንዴሽን 128 ባለ 4 መኝታ፣ 260 ባለ 3 መኝታ፣ 480 ባለ 2 መኝታ፣ 220 ባለ 1 መኝታ በድምሩ 1088 ቤቶችን በቃሊቲ፣ 128 ባለ 4 መኝታ፣ 120 ባለ 3 መኝታ በድምሩ 248 ቤቶችን በኮዬ ፈጬ በአጠቃላይ 1330 በላይ ቤቶችን ግንቦት 3 ቀን 2016 ዓ.ም በዕጣ እንደሚያስተላልፍም ብርጋዴር ጀነራል ደረጀ መገርሳ ገልጸዋል። የመከላከያ ሰራዊት ፋውንዴሽን ምክትል ስራ አስፈጻሚና የቤቶች ግንባታና ማስተላለፍ ኃላፊ ኮሎኔል ታደሰ ጌታቸው በዕጣ በሚተላለፉት የጋራ መኖሪያ ቤቶች 1125 ከሰራዊቱ የተሰናበቱ፣ 6033 በስራ ላይ ያሉ የሰራዊት አባላት፣ 539 ሲቪል ሰራተኞች በድምሩ 7697 ሰዎች በዕጣ የሚካተቱ መሆኑን ተናግረዋል። የመከላከያ ሰራዊት ፋውንዴሽን በዕጣ ከሚያስተላልፋቸው ቤቶች በተጨማሪ በመቀሌ፣ ባህር ዳር፣ ሐዋሳ 984 ቤቶችን እያስገነባ እንደሚገኝ የገለጹት ኮሎኔል ታደሰ ጌታቸው በአዲስ አበባ ከተማ ላፍቶ ክፍለ ከተማ 1020 በላይ የጋራ መኖሪያ ቤቶችን አስገንብቶ ለሰራዊቱ ለማስተላለፍ የመሰረተ ድንጋይ መቀመጡንም አስረድተዋል። በ2016 ዓ.ም ጥር ወር ድረስ አራት እርከን የደረሱ senior ኮሎኔሎችና ጀነራል መኮንኖች ሙሉ በሙሉ ያለ ዕጣ የጋራ የመኖሪያ ቤቱ ተጠቃሚ እንደሚሆኑም ተገልጿል። የተወደዳችሁና የተከበራችሁ የኢፌድሪ መከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። በያላችሁበት ሰናይ ጊዜን ተመኘንላችሁ።